አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራቢያ ኤም ኩቢ ዩቱቢ ቤተሰቦች ሰላም በያላችሁበት የዓለም ዳርቻ ያመናችሁበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ በጣም በጣም ደስ የሚል ታሪክ ይዤላችሁ መጥቻለሁ። ከዛ በፊት ግን ለእኔ ዩቱቢ ለራቢያ ኤም ኩቢ ዩቱቢ ቤተሰቦች አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ መሆን ይችላሉ ማለት ነው። ትዕግስተኛው ይላል። ቢመሽም ይነጋል፣ ቢጨልምም ብርሃን ይመጣል። ዛሬ ባንተ ላይ ቢሆንም ነገ ላንተ ይሆናል። ታገስ፣ ጠንክረህ ስራ፣ የሰው አትመኝ፣ ቀን አስተሳሰብ ይኑርህ፣ ተስፋ አትቁረጥ። ይህን ታሪክ ስሙት። ከዕለታት አንድ ቀን አንድ ሰው ለብቻው ይኖር ነበር። እናም ህይወት ለእሱ ቀላል አልነበረም። ምክንያቱም ውሎ አዳሩ የሚያሳልፈው ለብቻው ነበር። ይሁንና ጊዜውን የሚያሳልፈው በስራ ነው። ለስራ ያለው ተነሳሽነት በጣም የሚያስደንቅ ነበር። ሁሌም ተስፋ ሳይቆርጥ ይሰራ ነበር። እናም ይህ ሰው በውስጡ አንድ ነገር ይመኝ ነበር። ያ በውስጡ ይመኝ የነበረው ነገር ወደፊት ባለሀብት ለመሆን ነበር። በጊዜ ሂደት ባለሀብት ሆነ። ምክንያቱም ጠንክሮ የሰራ ለውጥ ማምጣት ይችላልና። ግን ደስተኛ ሊሆን አልቻለም። ለብቻው ለአመታት ኖረ። አንድ ቀን ግን ቁጭ ብሎ እያለ አንድ ነገር አሰበ። ለምንድነው ደስተኛ ያልሆንኩት በማለት አሰበ። ከዛ ከዚህ በፊት ያሳለፈውን ጊዜ በተመስጦ ሲያስታውስ አንድ ነገር ትዝ አለው። ወጣት እያለ በጣም ከሚያፈቅራት ልጅ ጋር የነበረው የፍቅር ጊዜ አስታወሰ። በጣም ደስ የሚል ነበር። ግን የእሷ ቤተሰቦች የሁለቱን ፍቅር ባዩ ጊዜ በውስጣቸው መጥፎ ነገር አሰቡ። የእነሱ ልጅ የሀብታም ልጅ ናት፣ ከሱ ጋር በፍቅር ያለው ግንኙነት ተራ ሰው ነው ብለው በማሰብ ሁለቱንም ለያዩአቸው። የዛኔ የነበረው ደስታው እንደተነጠቀ ያስባል። ግን ጠንካራ ነበርና ያን ሁሉ መከራ አለፈው። ጠንካራ በመሆኑ ነበር ሀብታም የሆነው። ጊዜ የማይለውጠው ነገር የለምና ነገራቶች ሁሉ ተቀያየሩ። እነዚያ በድንገት አደጋ ሀብታቸውን አጡ። እሱ ባለ ሀብት ሆነ እየኖረ ነው። እሷና ቤተሰቦቿ በችግር እየኖሩ ነው። በመሃል ግን አንድ ነገር ተፈጠረ። እሱ ለብቻው መኖር ስለሰለቸው በአካባቢው ወዳለ አዋቂ ወደሆነ ሰው ጋር በመሄድ ስለ ሕይወቱ አጫወታቸው። ታሪኩን በጥሞና ካዳመጡ በኋላ ሰውየውም በጣም የተረጋጋ ሰው ስለነበር ልጄ አሉት። እሱም አቤት አላቸው። አንድ ምክር ልምከርህ አሉት። እሱም እሺ አላቸው። እድሜና ጊዜ ልክ እንደ ፀሐይ ነው። ስለዚህ አንተ ጊዜህን በአግባቡ መጠቀም ይኖርብሃል። እሱም ግራ በመጋባት ምን እያሉ ነው አላቸው። አይ ልጄ አሉና ትንሽ ዝም አሉ። ትንሽ እንደ ቆዩ እንዲህ አሉ። እኔና ባለቤቴ ስንጋባ ምንም አልነበረንም፣ ግን አንድ ነገር ነበረን። ምን አላቸው? ፍቅር አሉ። ያኔ ነቃ። እሳቸውም አስከትለው አሉት፣ ስለ ልጅቷ አሁን በምን ሁኔታ እንዳለች ታውቃለህ አሉት። እረ ብዙ ነገር ሰምቻለሁ፣ አሁን በመጥፎ ሁኔታ ውስጥ እንዳሉ ሰምቻለሁ አለ። በማዘን ይህን ጊዜ መጠቀም ይኖርብሃል አሉት። ማሳሰቢያ፣ ይህ ታሪክ ልብ ወለድ ነው፣ ግን ሲጻፍ ተስቦ ነው የተጻፈው። ብዙ አስተማሪ ነገር አሉት። አንተ ዛሬ ሀብታም ስለሆንክ ድሃ አትሆንም ማለት አይደለም። አንተ ዛሬ ድሃ ስለሆንክ ነገ ሀብታም መሆን አትችልም ማለት አይደለም። ሀብትም ጠፊ ነው፣ ድህነትም አላፊ ነው። ዋናው ነገር ንጹህ ፍቅር ነው። ንጹህ ፍቅር ስጥ፣